በቃ እኔ ማለት ይሄንን ነገር ካፌ ሲወጣም ይከብደኛል፣ ይደብረኛል። በቃ የአብርሃም ትዳር ፈረሰ።
በመጀመሪያ ሩታና አብርሃም ከመጣላታቸው በፊት፣ ይሄ ነገር ሁሉ ከማለቁ በፊት አንዳንድ ነገሮች ላወራ ሞክሬ አንተ በስሜታዊነት ነገሮች ልታደርግ ነው የፈለግከው። ገባ? እንደ አንድ ወንድም ለወንድሙ እንደሚቆረቆር ሰው የተሻለ ነገር ለማድረግ አልሞከርክም። እኔም ላወራ ሞክሬ ያለው አንተ ግን በሰዓቱ ተረጋግተህ ልታወራኝ አልሞከርክም ነው። አሁን ጠበቃውን ማግኘት ይፈልጋሉ። ምን ያደርግልሃል? Already አብርሃምና የሩታ ነገር እንደምታየው ነው።
ስለዚህ ገባ ነገር እኮ ማን ነው ስላለፈው ነገር እንድታወራኝ አልፈልግም።
አንተን ማግኘት አይፈልግም ጠበቃው ማግኘት
እኔ ደግሞ ጠበቃው ወንድሙ ነኝ አይደል? የአብርሃም ወንድም ነኝ አይደል? ምስክርም ልሆን እችላለሁ፣ ምንም ነገር ልሆን እችላለሁ። ወንድሙ ነኝ።
ማስረዳት
ስማኝ እንጂ እንዴ ወንድሙ እስከሆንኩኝ ድረስ ጠበቃውን ማግኘት እችላለሁ። እኔ መፍትሄ ነው።
ጨቃጨቅ
ሌላ ነገር እያወራሁ አይደለም። አሁንም ይሄ ነገር እያጣላቸው ያለው የሰው ውሸት ነው።
የጉዳዩ ባለቤት አብርሃም አለ። ለሱ ብቻ ነው ማስረዳት የሚጠበቅበት። ገባ? በሰዓቱ ላወራ ሞክሬ
እንደማመጥ ሁላችንም ተራ በተራ እናውራና እንደማመጥ አይሻልም?
እንዴ ቆይ ለምን ነው የሚዋሸው ጠበቃው?
ሰው አይደለ እንዴ ይዋሻል?
ለምን ነው የሚዋሸው? አሁን እሱ እንዳይጣሉ ሩታና አብርሃም ነገሮች እንዲያስተካክሉ ዙሪያቸው ላይ ያለው ሰው ማን እንደሚያጣላቸው ማን ጠላታቸው
እሱም ጠላት ሊሆን ይችላል፣ አይታወቅም እያልኩ ነው። እሱም ጠላት ሊሆን ይችላል። ጠበቃው ራሱ ጠላት ሊሆን ይችላል።
ስለማታውቀው ነገር ብዙ ባታወራ ጥሩ ነው።
ከዚህ በኋላ እንግዲህ ሩታንም ለብቻዋ ልጅ ስታሳድግ አብርሽንም እስኪ አንድ ሳምንት ልጁ እኔ ጋር ይደግ፣ አንድ ሳምንት እሷ ጋር ይደግ ተብሎ አይምሮ ህፃኑ ልጅ ራሱ አይምሮ ላይ ምን እንደሚመጣ አስቡት። ሰው ከረጅም ዓመት 8 ዓመት 10 ዓመት ተፋቶ ተመልሶ የሚጋባ አለ አይደል እንዴ? እንደ ገነት ንጋቱ፣ እነ አርቲስት ገነት ንጋቱ ማማ እንደዚህ 3 ዓመት 5 ዓመት ከዛ በላይም ብዙ ልጅ ወልደው ከብደው ልጃቸው ትልቅ ደረጃ ላይ ደርሶ ምናምን እንደገና ተመልሰው የተጋቡ ሰዎች አሉ። ስለዚህ ተፋተው ሰው ተመልሶ አይጋባም የሚል ነገር mentality ያቸው ውስጥም እንዲኖር አልፈልግም።
አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣት።
ሰላም ቤተሰቦች እንዴት ናችሁ? አለሁላችሁ፣ እግዚአብሔር ይመስገን። በእንደዚህ ሁኔታ ባልመጣ ደስ ይለኝ ነበረ። ባንመጣ በቃ almost ደስ ይለን ነበረ፣ ግን በቃ ምንም ማድረግ አንችልም። ነገሮች ከአቅማችን በላይ ከመሆናቸው አንፃር በቃ እኔ ማለት ይሄንን ነገር ካፌ ሲወጣም ይከብደኛል፣ ይደብረኛል። በቃ የአብርሃም ትዳር ፈረሰ። በቃ ምንም ማለት ይሄ ነገር መናገሩ ይከብደኛል። እንደዚህ ባይሆን ደስ ይለኝ ነበረ። ማለት እኔ እንደዚህ አልጠበቅኩም በግሌ። ማለት ነገራቶች ይስተካከላሉ፣ የሆነ ተነጋግረው ወይ የሆነ ነገር ትልቅ ሰው ገብቶበት ነገሮች ይስተካከላሉ ብዬ አስቤ ነበረ። ፈጠኑብኝ። ማለት ፈጠኑ፣ ምን እንደሆነ አልገባኝም። ያ ትዳርን ብዙ አይነት ትዳሮችን አይተን እናውቃለን። አብርሽም ትዳር ምን እንደሆነ በጋሽዬም ምናምን ነገር ተመልክቶ ብዙ ነገሮችን ችሎ ማለፍ ይችል ነበረ። ግን ያ ነገር አልሆነም። አሁን ላይ ማለት ይህንን ነገር እዚህ ጋር ቆሜ ሳወራ ምን አይነት ነገር እየተጫጫነ እንደሆነ አልገባችሁም። ምክንያቱም ብዙ የተለፋለት ትዳር፣ ብዙ ነገር የተባለለት፣ ከዚህ በኋላ ደግሞ አስባችሁታል ንብረት ክፍፍል ምን ምን እየተባለ እንደዚህ አይነት ነገሮች በእነ አብርሽ ስሰሙ ከአብርሽ አፍ ከሩታ አፍ ስንት ነገር የተለፋለት ስንት ነገር የተባለለት ከሁለቱ እንደዚህ አይነት ነገሮችን ስትሰሙ ምን አይነት ስሜት እንደሚሰማችሁ አስባችኋል? ስለ ትዳር ብዙ ነገሮች ያውቃሉ ብዬ አስብ ነበረ። የትዳርም ተምሳሌት ናቸው ብዬ አስቤ ነበረ። ገብቷችኋል አይደል? ምክንያቱም የወጡበት ቤተሰብ ምናምን ምናምን ነገር የተከበረ፣ በትዳር ለረጅም ዓመት የቆየ፣ በቃ ለትዳር ምሳሌ የሚሆን ቤተሰብ ነበር የወጡት። ግን አሁን እያደረጉ ያሉት ነገር ግን በጣም ከአይምሮ በላይ የሚሆን ነገር ነው። ብቻ ብዙ ነገር አልኳችሁና ካሌብ ሰላም ሳይላችሁ ካሌብ ሰላም።
ሰላም፣ እንዴት ናችሁ ቤተሰቦቻችን? እኔ ራሱ የምር ስነግር ምን ብዬ እንደምጀምር አላውቅም። በዚህ ሰዓት በእውነት የምር ነው በጣም በጣም የሚደብር ስሜት ነው የተሰማኝ። ምክንያቱም እኔ እንደዚህ አልጠብቅም። የምር ስነግርህ እንደዚህ አልጠብቅም። በቃ ነገሮች በዚህ ልክ ፈጥነው ወደዚህ አይነት ውሳኔ ይገባሉ ብዬ በፍጹም አስቤ አላውቅም። እኔ የምር አሁን ራሱ ማመን እስኪከብደኝ ድረስ፣ ምክንያቱም በቃ አብዛኛው ሰው አብዛኛው ጓደኞች ዝም ብለህ ስታያቸው የእሱን ትዳር ለማዳን ካለበት ነገር ለማስወጣት ሩታንም ለማረጋጋት እሱንም ለማረጋጋት ያልሞከረ ሰው የለም፣ ያልጣረ ሰው የለም። ግን ደግሞ በዚህ ልክ የየትኛውም ሰው ልፋት ከግምት ሳይገባ እንደዚህ መሆኑ በጣም ነው የሚያስጠላው። ሲጀምር ፈጣሪ ራሱ እኮ ትዳር እንዲፈርስ አይፈልግም፣ መጣላትን ይጠላል አይደል? ፈጣሪ ማለት ትዳር የሚሰጠው እግዚአብሔር ነው። ያን ነገር ደግሞ በስሜታዊነት በጊዜያዊ ስሜት የሆነ አለመግባባት ተፈጥሮ አንዳንዴ ይሄ ወጣትነት በራሱ ትልቅ ተጽዕኖ አለው። የምር ስነግርህ ትዳር የሚባለው ነገር ሊገባን ይገባል ብዬ አስባለሁ። ልንረዳው ይገባል። ዝም ብለን ገብተን የምንወጣበት ነው ብዬ አላምንም። ገባህ? እነሱ ደግሞ የዕቃ ዕቃ ጨዋታ ይሁን የያዙት እንደምታየው በቃ አለ አይደል ይሁን በስሜታዊነት የምንመራበት አይደለም። እንደ በቃ እንደተማረ ሰው ትዳር በእርግጠኝነት ከአባቱ ተምሯል አብርሃም። ሩታም ከእናትና ከአባቷ ተምራለች። አብርሃምም ከእናትና ከአባቱ ተምሯል። ግን ደግሞ እሱ በቃ የራሱን ስሜትና ፍላጎት just በቃ እገባበታለሁ እወጣበታለሁ ብሎ ያስብ አይገባኝም። ብቻ እንደዚህ ማድረግ አልነበረባቸውም አብርሽም ሩታም። በዚህ አጋጣሚ እግዚአብሔርን እኔ በቃ አሁን ተፈርሟል። ይሄ ተፈርሟል ማለት ነገሮች ባሉበት ይቀጥላሉ ማለት አይደለም። የምር ስነግርህ ባይሆንና እንደዚህ ባይ ማለት በዚህ መልኩ ባይለያዩ ደስ ይለኝ ነበር።
በጣም ብዙ ስትመኙ የነበራችሁ ሰዎች ነበራችሁ። የእነሱን ትዳር መፍረስ፣ የእነሱን አንድ ላይ አለመሆን የምትመኙ ሰዎች እንኳን ደስ አላችሁ ማለት እንኳን ደስ አላችሁ። ይህንን ነበር አይደለ ስትመኙ የነበረው። ከዚህ በኋላ እንግዲህ ሩታንም ለብቻዋ ልጅ ስታሳድግ አብርሽንም እስኪ አንድ ሳምንት ልጁ እኔ ጋ ይደግ፣ አንድ ሳምንት እሷ ጋ ይደግ ተብሎ አይምሮ ህፃኑ ልጅ ራሱ አይምሮ ላይ ምን እንደሚመጣ አስቡት። አንድ ልጅን በእናትና በአባት መካከል ሳያድግ ሲቀር ምን አይነት ስሜት እንደሚሰማው አስቡት። አንድ ቀን እኔ ጋር ልጁ ይሁን፣ አንድ ቀን አንቺ ጋር ልጁ ይሁን ተብሎ ሲባባሉ አስቡት። በሁለቱ መሀል ይሄ ነገር ሲኖር አስቡት።
እኔ ቆይ ለልጁ ራሱ ማለት ለሚፈጠረው ልጅ ራሱ አያስቡም። አንዳንዴ እኮ ልጅ አስታራቂ ነው ይባላል አይደል? ልጅ መሀል ልጅ ካለ ልጅ አስታራቂ ነው፣ ቢያንስ አንድ ላይ እንዲሆኑ የሚያደርግ ብዙ እድል አለው፣ ብዙ advantage አለው። እነሱ ግን ለልጃቸው ብለው ራሱ ነገሮችን ለመተው ፈቃደኛ አይደሉም። ምንድን ነው በቃ እኔ እኮ እግዚአብሔርን ግራ ነው የሚገባ ታውቃለህ። ይህ ልጅ እኮ እግዚአብሔር ስጦታ ነው፣ የእግዚአብሔር ጸጋ ነው አይደል? ስለዚህ ያን ጸጋ ተቀብሎ ማሳደግና አንድ ላይ ሆኖ ነገሮችን ማሳለፍ ሲገባቸው እነሱ ስሜታቸውን አስቀድመው just በቃ ከቀረ ይቀራል አይነት ነገር ነው። በዙሪያቸው ያሉ ሰዎች ራሱ በጣም ነው የሚያናድዱት። እኔ ኤፍሬም ራሱ ማለት ጓደኛዬ ነው አውቃለሁ። ብቻ አሁን እንደዚህ ብዬ አልናገርም። በጣም ነው የሚደብረው። ምክንያቱም እንደ ወንድም ማድረግ ያለበት ነገር አላደረገም። አሁን ምናልባት አላቅም፣ አሁን እንደዚህ እየፈረድኩኝ አይደለም። ማድረግ ያለበት ብዙ ነገሮች አሉ። እኔ እና እሱ ያወራናቸው በጣም ነፍ ነገሮች ነበሩ። ግን ማድረግ የነበረበት ነገር አለማድረጉ በጣም ያናድደኛል። ገባ?
እኔም እየቆጨኝ ያለው ያ ነገር ነው። ማለት አሁንም ቢሆን ረፈደ አይባልም፣ ትዳር ላይ ረፈደ አይባልም። ነገ ከነገ ወዲያም ሽማግሌ ተሰብስቦ አይደለም የትኛውም ዓለም የፈለገ ነገር ሊፈጠር ይችላል። ዓለም ከዓለም ሀገር ከሀገር ሊጋጭ ይችላል። የፈለገ ሊቃቃሩ ይችላል። ግን የሚያስታርቅ ነገር ከተገኘ ግን መታረቃቸው አይቀርም። ይህንን ደግሞ ማንም ሊያውቅ ይገባል። አሁንም ቢሆን ረፈደ ብዬ አልልም። አንድ ወረቀት ላይ የፍቺ ወረቀት ላይ አንድ 80 እንትን ወይ ደግሞ አንድ እንትን ወረቀት ላይ ተፈረመ ተብሎ እንደዚህ አይነት አታካራ ውስጥ እንትን የሚለው ነገር አይደለም። ያንን ነገር እንደገና ተመልሶ ሰው ከረጅም ዓመት 8 ዓመት 10 ዓመት ተፋቶ ተመልሶ የሚጋባ አለ አይደል እንዴ? እንደ ገነት ንጋቱ እነ አርቲስት ገነት ንጋቱ ማማ እንደዚህ 3 ዓመት 5 ዓመት ከዛ በላይም ብዙ ልጅ ወልደው ከብደው ልጃቸው ትልቅ ደረጃ ላይ ደርሶ ምናምን እንደገና ተመልሶ የተጋቡ ሰዎች አሉ። ስለዚህ ተፋተው ሰው ተመልሶ አይጋባም የሚል ነገር mentality ያቸው ውስጥም እንዲኖር አልፈልግም።
አብርሽንም ትንሽ አግኝቼ ለማውራት ሞክሬ ነበር። ማለት በቃ ካለበት ነገር እንዲወጣና ነገሮች ተረጋግቶ እንዲያስብ ይሆናል አይደል?
እንዴት ነው? ምን እያወራችሁ
ስላለው ነገር ማለት ደብሮ ነው ሁለታችን፣ እኔም ደብሮኛል፣ ሁሉም audience ሁሉም ደብሮታል። የሩታና የአብርሽ መፋታት ከአይምሮ በላይ የሆነ ነገር ነው። እንረዳለሁ አንተ ያለበት ስሜት፣ ምክንያቱም እነሱም ድሮ ገና ፍቅር ሲጀምሩ ብዙ ነገሮችን የለፋ የተጣጣርክ ፍቅር አንድ ላይ እንዲሆኑ ምን እንዲሆኑ እዚህ ደረጃ ላይ እንዲደርሱ ብዙ ነገር ያረክሰው ነው። አሁን ግን ያ ሁሉ ነገር ያደረክ ልጅ አሁን እንደዚህ ሲሆኑ መመልከት በጣም ይደብርሃል ብዬ አስባለሁ እንደ ግሌ ገባ። አሁንም ደግሞ ትዳር ላይ አለቀ ወይም አበቃ የሚባል ነገር የለም። ትዳር ላይ ብዙ ሰዎች አሉ ተፋተው የተጋቡ የምናውቃቸው እነ ገነት ንጋቱ ምናምን ብዙ አርቲስቶች አሉ። አሁንም ቢሆን አንዳንድ ማድረግ የምትችላቸው ነገሮች ካሉ እንድታደርግ ነው እኔ የምፈልገው። ኤፍሬም ብዙ ሰው የሆነ የፌዝ የሚመስለው ሰው አለ ምናምን ምናምን የቀልድም
ምን መሰለህ እዩ፣ ብዙ ነገር ተባባልን። እናንተም ትናንትናም ተገናኝተን ነበር። አብርሽ ጋር ሂዱ ላይ ነበር። አብርሽን ማግኘት አልቻልኩም። በሰዓቱ ሄጄ ነበር። አብርሽን ላገኘው አልቻልኩም። ያልከኝ ቦታ ላይ አልነበረም እና የሆነው ነገር ሆኗል። Already አልደግመውም፣ ግልጽ ነው የሆነው ሆኗል። ግን አሁን ምንም ማድረግ አልችልም። እኔም ወደ ቡታጀራ መሄድ አይቀርም በዚሁ በቃና ቡታጀራም ሊሄድ እችላለሁ። በዓል ራሱ እንዴት እንደማሳልፍ አላውቅም። እንደዚህ ሆኖ በዓልም መስቀል ከቤተሰቦች ጋር አሳልፋለሁ ብዬ ነበር ያሰብኩት። ግን በዚህ mood ምን ብዬ ራሱ በዓል እንደማሳልፍ አላውቅም። እንዳልሄድ ደግሞ እዛ family ዎች አሉ። በቃ እስኪ የራሴ ልሁን ምናምን ብዬ እዚህ እንዳላሳልፍ ደግሞ እዛ አሉ እናቴ አባቴ የሚጠብቀኝ ሰው አለና ለእነሱ ራሱ ሄጄ ምን እንደምላቸው ምን እንደማደርግ አላውቅም። ምን አይነት አብርሃም እያሰበ ያለው ነገር ምን እንደሆነ አላውቅም። እስካሁን ከአብርሃም ጋር መገናኘት አልቻልኩኝም። ምን እያሰበ እና ምን እየሆነ እንዳለ አላውቅም። እሱ ብቻ ይከብዳል። አሁን ላይ መፍረዱ እንትና ላይ መፍረድ እንትና ላይ መፍረድ በጣም የሚከብድ ነገር ነው። አሁን ግን ላገኛችሁ ፈለግኩት ካሌብ አለ ስላልከኝ ነው የመጣሁት። ለመጨረሻ ጊዜ አንድ ነገር ማድረግ አለብን። ካሌባ እንትኑ ጠበቃው ያልከኝ የሩታ ጠበቃ ያልከኝ እንድታገናኝ ይፈልጋሉ። So በቃ ሁሉም ነገር አግኝቻለሁ። ሁሉም ነገር በዙሪያው ያለው ነገር ጨርሻለሁ። እስካሁን ያላገኘሁት አንተ ያልከው ነገር ነው። እውነትም ይሁን ውሸትም ይሁን እኔ ምንም የማውቀው ነገር የለም። አግኝታችሁታል ጠበቃውን?
እኔ ጠበቃውን አላገኘሁትም። በቃ እንደዚህ አይነት ጠበቃ አለ ምናምን ነው እንጂ ከአብርሃም ውጪ ጠበቃው ማንንም ማውራት አልፈልግም፣ ማንንም ማናገር አልፈልግም ነው ያለው።
አይ no no ጠበቃውን እኔ አግኝቼው ማናገር አለብኝ እያልኩ ነው። ገብቶሃል አይደል? አሁን ጠበቃው አብርሃምን ነው ማግኘት ፈልገው የሆነ ነገር ማግኘት ፈልገው መጀመሪያ ለምን ለፍልፍ አለው? ማይሆን ነገር መጀመሪያ ማን ለፍልፍ አለው? ከለፈለፈ በኋላ ማግኘት አለብኝ አገኘዋለሁ እያልኩ ነው። ሌላ ወሬም አያስፈልግም።
አንተ ስለፈለክ አሁን በዚህ ሰዓት ይኸውልህ ኤፍሬም
አገኘዋለሁ፣ እኔ ስለፈለኩኝ አገኘዋለሁ እያልኩ ነው።
ይኸውልህ በመጀመሪያ ሩታና አብርሃም ከመጣላታቸው በፊት ይሄ ነገር ሁሉ ከማለቁ በፊት አንዳንድ ነገሮች ላወራ ሞክሬ አንተ በስሜታዊነት ነገሮች ልታደርግ ነው የፈለግከው። ገባ? እንደ አንድ ወንድም ለወንድሙ እንደሚቆረቆር ሰው የተሻለ ነገር ለማድረግ አልሞከርክም። እኔም ላወራ ሞክሬያለሁ፣ አንተ ግን በሰዓቱ ተረጋግተህ ልታወራኝ አልሞከርክም። አሁን ደግሞ እነ ሩታና አብርሃም ነገሩ ከጨረሱ በኋላ ምን ማለት ነው? አሁን ጠበቃውን ማግኘት ይፈልጋሉ። ምን ያደርግላል? Already አብርሃምና የሩታ ነገር እንደምታየው ነው።
ስለዚህ ገባ ነገር እኮ ማለት ነው ስላለፈው ነገር እንድታወራኝ አልፈልግም።
አንተን ማግኘት አይፈልግም ጠበቃው ማግኘት
እኔ ደግሞ ጠበቃው ወንድሙ ነኝ አይደል? የአብርሃም ወንድም ነኝ አይደል? ምስክርም ልሆን እችላለሁ፣ ምንም ነገር ልሆን እችላለሁ። ወንድሙ ነኝ።
ማስረዳት
ስማኝ እንጂ እንዴ ወንድሙ እስከሆንኩኝ ድረስ ጠበቃውን ማግኘት እችላለሁ። እኔ መፍትሄ ነው። ስለዚህ መጀመሪያ ማን ለፍለፍ አለው አልኩ። የለፈለፈው ነገር ደግሞ እውነት ከሆነ እውነት ካለው ጠበቃው እያለ ያለው ነገር ወይም ደግሞ ጠበቃው ራሱ ውሸታም ሊሆንም ይችላል፣ አይታወቅም። የአብርሃም ጠላት ሊሆን ይችላል። አንዳንዴ ገብቷ ወዳጅ መስሎ ጠላት ሰው አለ። ራሱ ያንተ ዘመድ ጠበቃው ውሸት አውርቶ ሊሆን ይችላል።
ሌላ ወሬ በዚህ ሰዓት ማውራት አያስፈልግም።
ሌላ ነገር እያወራሁ
እየሰማኸኝ ነው ኤፍሬም? አይደለም አይደለም፣ እየሰማኸኝ ነው? እንድንጨቃጨቅ አልፈልግም።
ሌላ ነገር እያወራሁ አይደለም። አሁንም ይሄ ነገር እያጣላቸው ያለው የሰው ውሸት ነው።
የጉዳዩ ባለቤት አብርሃም አለ። ለሱ ብቻ ነው ማስረዳት የሚጠበቅበት። ገባ? በሰዓቱ ላወራ ሞክሬያለሁ።
ሁላችንም ተራ በተራ እናውራና እንደማመጥ አይሻልም? ገብቷችኋል? እዚች ጋር ስለተጨቃጨቀ ምንም የሚለወጥ ነገር የለም። ይህን ነገር መጨቃጨቅም መጣላትም ካለብን መጀመሪያ ከመፋታታቸው ወይ ደግሞ ፊርማው ከመፈረሙ ብቻ በፊት አይደለም። እና ታዲያ
ስላለፈው ነገር ለምን ነው
ስላለፈ ነገር ካላወራን አሁን ያለንበት ደረጃ ላይ አንደርስም።
ገብቷል። ስለ ወደፊት ነው ማሰብ ያለብን። አንዴ ጠበቃውን ያገናኝ። እኔ ራሴ ማውራት ያለብኝ ነገር እኔ ራሴ አወራዋለሁ። ይሄ ሰውዬ ወይ እውነት አለው ወይ ውሸት አለው፣ ወይም ደግሞ ለማጣላት ተልኮም ሊሆን ይችላል።
አብርሃም እስካሁን ያላገኘበት ምክንያት
አንዴ ቆይ፣ ለምን ነው የሚዋሸው ጠበቃው?
ሰው አይደለ እንዴ ይዋሻል?
ለምን ነው የሚዋሸው? አሁን እሱ እንዳይጣሉ ሩታና አብርሃም ነገሮች እንዲያስተካክሉ ዙሪያቸው ላይ ያለው ሰው ማን እንደሚያጣላቸው ማን ጠላታቸው እንደሆነ
ጠላት ሊሆን ይችላል፣ አይታወቅም እያልኩ ነው። እሱም ጠላት ሊሆን ይችላል። ጠበቃው ራሱ ጠላት ሊሆን ይችላል።
ስለማታውቀው ነገር ብዙ ባታወራ ጥሩ
እኮ። ስለማላውቀው ነገር እያወራሁ ነው።
ሁላችንም እየለፋን
ማስረዳት ግዴታ የለበትም
እኮ ሄጄ ልወቀ። ወንድሙ እኮ ነኝ አንተ
እኮ እሱ ወንድሙ ብትሆን ራሱ ለአንተ የመናገር ግዴታ የለበትም።
ለምሮ ግዴታ የለበትም። ወንድሙ ነኝ እኮ እያልኩ ነው።
ኤፍሬም በቃ ሌላ ነገር ውስጥ እናንተ መግባት የለብንም።
እየበጠበጥን ነው እንትንም እያልን ነው። ይኸውላችሁ ሁላችንም እዚች ጋር እየተነጋገርን እየጨቃጨቅን ያለ ነው። አንድ ወንድማችን ትዳሩን ስለፈታ ስለተበጣበጠ ነው አይደለ? ከሚስቱ ጋር ስለተፋታ ነው አይደል? አንድ ወንድማችን። ስለዚህ ይሄን ነገር ደግሞ ማድረግ ያለበት በመነጋገር እንጂ በጸብ አይደለም እኮ እንዴ። ልንደማመጥ ይገባል።
እኔ ማግኘት ፈልጋለሁ።
እሺ እንደዛም ከሆነ ማለት ነው አብርሽን አሳምንና ከአብርሽ ጋር አብረን ለመሄድ ሞክር።
አብርሽን አሳምኛለሁ፣ ጨርሻለሁ፣ ሁሉም ነገር አድርግ ብሎኛል።
ይኸውልህ ኤፍሬም፣ ምናልባት አብርሽ ብዙ ነገር አድርግ ሊል ይችላል። እኔ እንዲህ በደፈና አንተ እሱ ጋር ልወስድ አልችልም። እየሰማኸኝ ነው? ደውዬ አውርቼው ማግኘት እፈልጋለሁ ካለ ብቻ ነው ላገናኝ የምችለው እንጂ ዝም ብዬ በቃ የእሱን እንትን
እኔ ለምን ማገናኘት የማይፈልገው? እኔ ለምን ማግኘት ሲጀመር የሆነ ነገር አለበት ነው። እኔን ማግኘት የማይፈልገው ከሆነ ጠበቃው እኔን ማግኘት ካልፈለገ የሆነ ችግር አለበት ጠበቃው ራሱ ማለት ነው።
ምን ማለት ነው?
አንተ ሌላ ሰበብ ውስጥ ትገባለህ። ጠበቃ ጋር ሄደህ ተጣልተህ ወይ ደግሞ የማይሆን ነገር የባሰ አደጋ ውስጥ የባሰ እስር ቤት ምናምን ነገር እንደዛ ከሆነ እኮ አይደለም። አሁን
በቃ ማወቅ ያለብኝ ነገር ማወቅ በቃ እንድፈልግ ነው። አሁን
እኮ ተረጋግተህ ነው ሄደህ ማውራትም ካለበት ተረጋግተህ ነው እንጂ በዚህ አካሄድ ሄደህ ጠበቃ ልትደበድብ ነው እንደ ኤፍሬም?
ይኸውልህ ከማንም ጋር አልደባደብም፣ ከማንም ጋር ማለት
እኔ አውቃለሁ። አንተ እኔ አውቃለሁ። ትንሽ ነገር ተፈልገው ጸብ የምትፈልግ አይደለ እንዴ አንተ? አሁን ሄደህ እዛች ጋር ጠበቃ መተህ ደግሞ አንተ 3 ዓመት 4 ዓመት ታስረክ እንደገና ለአንተ ደግሞ ሌላ ጭንቀት ውስጥ እንግባ እንዴ? እንደዛ ማድረግ የምፈልግ ሰውየው ማውራት የምፈልግ ከሆነ ከአብርሽ ጋር አውራ። አብርሽ እስካሁን ድረስ አላገኘውም፣ ያለው ትልቅ ጭንቀት ላይ ነው አብርሽ። ግን ከአብርሽ ጋር ሄደህ ያለውን ነገር አብረህ እንደ ወንድምነት መስማት ትችላለህ።
ጠበቃ ጋር የሚሄድበት ምንም አይነት እንትን
የለውም፣ ነገሩ አልቋል
እያልኩ ነው። እዩ እኔ ከዚህ ጋር ከመምጣቴ በፊት ጠበቃውን ሄደን እናውራው። ይኸውልህ ሲጀመር ነው አብርሃም ጋር ደውዬለት ነበር። እሱ የጠበቃውን ሄደን እናውራው ብዬው ነበር። እሱ አሁን ምንም ሞራል የለውም። ጠበቃው ጋር ሄዶ የማውራት ሞራል የለውም። ስለዚህ እኔ ጠበቃው ሄጄ ላውራው።
ምን ልትፈጥር ነው? ምን ልታስተካክል ነው?
ጠበቃው
አሁን ያለቀው ነገር እኮ already አልቋል።
አልቋል። አላለቀም። ምንም ያለቀ ነገር የለም። ስለፈረመ አልቋል ማለት አይደለም። አላለቀም። ተው።
እሺ አሁን አንተ አሁን የአብርሽ ጠላቶች ማን እንደሆኑ ማወቅ መረዳት ነው ፈልገው። እሱን ከፈለክ እኔ ጠበቃው ለኔ ነግሮኛል። እሱ ላንተ
እኔ አንተን አለብን ሰማ ለምን ጠበቃውን አታገናኘኝም?
ችግር የለም ማገናኘት ይችላሉ። ነገር ግን already አሁን ምንም የምፈጥረው ነገር የለም። ኤፊ አሁን ማሰብ ያለብህ እንዴት አድርገን ሩታና አብርሃም እናስታርቃቸው።
እንዴት በኩል ተፋቱ እኮ መጀመሪያ ነበረ እኮ ይሄን ነገር ማድረግ የነበረብን።
ስንት ነገር አደረግን አብርሽና ሩታ
ይሄን ነገር ግን አሁንም ቢሆን እኛ ጋሽዬም ጋር ማንንም ጋር ይሁን ደውለን እነዚህ ልጆች ድጋሚ የሆነ ነገር መፈጠር አለበት ነው እያልኩኝ ያለሁት።
አደረግን
ገብቶሃል? እኔ ለአእምሮ ጭንቀት የሆነብኝ እሱ ነው እንዴ። ይሄን ነገር ደግሞ አንተ እንደ ወንድምነት ተሳድበህ ምን ብለህ አድርግ ብዬ ነበር፣ አላረክም። አላገኘሁትም አልከኝ አብርሃምን። ከየትም ጉድጓድ ገብተህ ቢሆን የዛን ቀን አግኝተህ ማውራት ነበረብህ። ከየትም ጉድጓድ ማለት ነው።
የት ነው ጉድጓድ? ቤቱ ቤቱ የለም።
እሺ ካፌ ሂድ አልኩህ አይደል? ነገርኩህ አይደል?
የሚውልበት ቦታ የለም። ካፌ የለም እኮ ስሄድ አልደረስኩበትም። የለም ወጣ አሉኝ።
በቃ የዛኔ ማለት ነው ያንተ በቃ ትንሽዬ ደርሰህን ቢሆን ኖሮ ወይ የሆነ ነገር ተፈጥሮ አንደኛ እኔም ምን አለ ባልመጣው እንድል ነው ያደረኩኝ ያልኩት ምን አለ ባልመጣሁኝ ያልኩኝ እዛው ከሱ ጋር ሆኜ ጭንቀቱንም ተካፍዬ የሆነ ነገሩ የፈለገ ነገር ቢፈጠር ቢያንስ ያን ነገር ሊፈራረሙ ሲል አይቻልም ምናምን ነገር ቢያንስ ትልቅ ሰው ይገኝበት የሆነ ሽማግሌ ይኖርበት ምናምን ነገር ብዬ ማለት ሲል ነበረ። ያንን ነገር ደግሞ ከኔ የበለጠ አንተ ወንድሙ ነህ ደሙ ነህ ከሱ ጋር አብረህ ትከሻውና አጠገቡ ላይ ሆነ ብታወራው ደግሞ ነገሮችን እንትን ብትል የተሻለ ይሆናል ብዬ ነው አንተን ፈልጌ የመጣሁት። ብሩክንም ብዬው ነበር ሄርሜላን የሆነ ነገር አድርጊ የሆነ ነገር ፍጠሪ ብለህ እግሯ ላይ ሩታ ላይ ወድቃ ቢሆን የሆነ ነገር ልታደርግ ብዬ ነበረ። አብረን ሄድን፣ እኔ ተመለስኩኝ፣ ብሩክ ሄደ። ግን ምንም የተፈጠረ ነገር የለም። ይሄው ለፍቺ ደረሱ። እሺ አሁን ደግሞ አንተ ጠበቃ ትላለህ። ከጠበቃው ጋር ጸብ ነው የምፈልገው ወይስ ምንድን ነው የምፈልገው ኤፍሬም? አሁንም ቢሆን አንድና አንድ ማድረግ ያለብህ ወይ ወደ ቡታጅራ ሄደህ የሆነ ነገር መፍጠር አለብህ ወይ ደግሞ የሆነ የምታውቃቸውን የተሻለ ነገሮችን ብቻ እኔ እንጃ።
አሁን ይፍ አሁን ምናልባት በዓል ደርሷል፣ የሆነ መስቀል ነው አይደል? ቢያንስ ይሄን አጋጣሚ ተጠቅመህ አብርሽንም ይዘህ ለመሄድ ሞክር። ምናልባት አብርሽ ያለበት ሁኔታ ልክ ስላልሆነ አረጋግተህ ከጋሽዬ ጋር ከማዘር ጋር አገናኝተህ ያለው ነገር ለማስተካከል መሞከር። ሩታም ምናልባት እነ ጋሽዬ ሩታም ቢያወሯት ባይ ነኝ እኔ በዚህ ሰዓት አስፈላጊ የሆነ ነገር እሱ ነው። አሁን ይሄ ጠበቃው ምናምን እሱ የሚደርስበት ጉዳይ ነው። ነገር ግን አሁን አንተ እንደ ወንድም ማድረግ ያለብህ ለበዓል ምናልባት አልሄድም ሊል ይችላል። እሱን እንደምንም ብለህ አሳምነህ ይዘው ሄደህ ነገሮች የሚስተካከልበት መንገድ መፍጠር አለብህ እንጂ አሁን ሌላ ችግር ሌላ ነገር መፍጠር አለብህ ብዬ አላስብም።
እኔ ሲጀመር ዛሬ ላገኘም የፈለኩት አንዴ ተፋተዋል፣ አንዴ የሆነ ነገር ተፈጥሯል፣ አይመለከተኝም። ከዚህም በኋላ ጭንቀት አልቋል ወይ ደግሞ የሆነ ነገር ተፈጥሯል፣ ስለዚህ ዝም ብዬ ቤት ልቀመጥ ብለህ እንዳትለው። አሁንም ልክ እንደ በፊቱ ጭንቀት እየፈጠርክ እነዚህ ሰዎች ድጋሚ መገናኘት ስላለባቸው ድጋሚ እንዲገናኙ ማድረግ ነው። ገብቷል? አሁንም ይመለከታል፣ ያገባሃል። በቃ ለመጨቃጨቅ ወይ ደግሞ የሆነ ነገር አንተን የሆነ ነገር ከሰው ጋር ላጋጭ አይደለም ዛሬ የጠራሁት። ብቻ ይሄ ነገር ስለሚመለከተና ስለሚያገባህ አሁንም ነገም ከነገ ወዲያም ከነሱ ጋር የሆነ ነገር መፍጠር ስላለብህ ብቻ የሆነ ነገር እንድትፈጠር ነው የጠራሁት። ገብቷል ኤፍሬም? የኛ ማዘን መጨነቅ የሆነ ነገር ማድረግ ምንም የሆነ action ካልወሰድንበት ዋጋ የለውም። በቃ አሁንም ቢሆን ታስፈልገዋለህ ለአብርሃም። እያለቀሰ ነው ያለው ብቻውን። እግዚአብሔርን ነው የምልህ ታሟል።
ሰው ሊያዳምጥ ፈቃደኛ አይደለም እንዴ? የሰው ልጅ እኮ የሆነ ነገር የምታወራው ሲያዳምጥ ነው። አዳማጭ ከሌለ ማውራት ምን ያደርጋል? አዳማጭ ሲኖር እኮ ነው የምታወራው። እንዴ ከአንድም ሁለቴ ሄጄ እኮ ለፈለፍኩኝ፣ ብዙ አወራሁ። የምታወራው ነገር ደግሞ እዛ ቦታ ላይ ምንም ነገር ፍሬ የማይሰጥ ከሆነ፣ ምንም ነገር ከቦታው ጋር የማይሄድ ከሆነ የአንተ ማውራት ምንም ጥቅም የለውም።
ሲጀመር ከህይወታችን ውጡ ውጡ ሲሉ የነበረ ራሱ ይህንን ነገር ፈልገውት ነው። የትዳሩን ፍቺ ከህይወታችን እንትና ይውጣ እንትና ይውጣ ሲሉ የነበረው ይህን ነገር ፈልገውት ነው። ሰው ቢኖር ኖሮ ወይ ደግሞ የሆነ እንትን የሚል በቃ እሺ፣ አሁን ምን እናድርግ?
ጭንቀት ውስጥ ነው የገባነው። እግዚአብሔር
ምን እናድርግ?
አላውቅም። ብቻ እኔ አሁን በዚህ ሰዓት ከማናችንም በላይ ወንድሙ አንተ ነህ። በቃ ምናልባት እኛ የምናደርገው ነገር ሊኖር ይችላል፣ ግን ከኛ በላይ አንተ ነህ ዋናው። በቃ በቤተሰብም ደረጃ በጋሽዬም ደረጃ በቃ በየትኛውም ደረጃ አንተ ነህ መሀል ላይ ያለው እና ይህን አጋጣሚ ቢያንስ አንተ ከጋሽዬ ጋር ቢሆን ነገሮች እንዴት ማስተካከል እንዳለብህ አላውቅም። ጋሽዬም የእሱ ቤተሰብ ማውራት ካለበት
ምንድን ነው ካሌብ ጋሽዬ ጋሽዬ የምትለው እንዴ?
እና ማን አለ?
ለምንድን ነው ጋሽዬ ጋሽዬ የምትሉት ሁለታችሁ? እንዴ እኔ እኮ አባቴ ነው። ትናንትና ነገርኩህ አይደል እንዴ? እንዴ እዚህ መጥቶ እኮ ተንከራተተ፣ ብዙ ነገር አለ እኮ፣ ብዙ ነገር አደረገ። ይሄ ነገር እንዲደጋግም አታድርጉኝ እንዴ። አባቴ እኮ በጣም ትልቅ ሰው ነው፣ የተከበረ ሰው ነው። እንደኛ ወጣት አይደለም እንዴ። ከኔ እኩል እኮ ነው እየተጨነቀና እየተሯራጠ የነበረው አይደል? ለሱ እኮ ነው አሻፈረኝ ያሉት፣ አልፈልግም ያሉት አይደል? አንዴ አሁንም አምጥቼው ይሰቃይ፣ አሁንም ስቃይ ውስጥ ልክተተው። እሺ በቃ ተጣልተዋልና ምን ልበለው? እሺ ልጅ ከትዳር ተጣልተዋልና ምን አድርግ ብዬ ምን ልበለው እንዴ? ከዚህ በፊት እኮ መታሉ አይደል? እንደ አባት ክብር ቢሰጡትና እንደ አባት respect ቢኖራቸው ሁለቱም እኮ የዛን ያሉት እሱ ያለው ነገር እሺ ባሉ ነበር። ገብቷል። ሁለቱም እንደ አባት አላከበሩትም። እዛች ጋር ቢያከብሩት ኖሮ ጋሺ መቶ እሺ ነበር የሚሉት። አባት ደግሞ ያልታዘዘ ልጅ ምንድን ነው የምትለው? እኔ ከዚህ በላይ ምንም ማለት አልችልም።
እሺ አሁን የት ነው የምትሄደው?
እንጃ አብርሃም ካገኘሁት ለማውራት እሞክራለሁ።
ግራ እኮ ነው የሚገባው። እግዚአብሔር ማለት እኔ አላውቅም፣ እኔ እንጃ ግራ እኮ ነው የሚገባው። ማለት የሆነ ነገር ማድረግ እየፈለግ ካለማድረግ መቻል በራሱ በጣም ትልቅ የሚከብድ ነገር ነው።
እሺ እኔ እናንተ ጠበቃው እኔ ለምናገኘው ከሆነ ቢሮ ነው።
እኔ ችግር የለውም።
እሺ ለኔ ያሳየኝ፣ ቢያንስ ለኔ ያሳየኝና ጠበቃው ይሄ ሰው ነው በለኝ። መናገር የሚፈልገውን ቢያንስ አብርሃምን ጨቅጭቄ ማምጣት ካለብኝ ላምጣ። እኔ ቢሮ ነው ካለ እሺ በል እሺ በል።